بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من شرح والتعليق على هذه الرسالة لفضيلة الشيخ الأستاذ الدكتور محمد بن عمر بن سالم بازمول حفظه الله، الذي سماها لزوم المنهج السلفي والدعوة إليه. ያለፉት ሰባት ትምህርቶችን አሳልፈን ነበረ። የዛሬ ስምንተኛው ደርሳችን ነው። ይህን ኪታብ ከዚህ ጋር ተያያዥነት ያለው ርዕስ ነበረ እያወራ የነበረው። የአህል ሱነት ወልጀማዓ እምነታቸው አቂዳቸው የሚቆምበት አራት መሰረታዊ ነገር እንዳለ አይተን ነበረ። ከዛ ውስጥ በዋነኝነት አንደኛው ተሕቂቅ ወልዑቡድየት ሊላህ፣ ዒባዳን ለአላህ ስብሓነሁ ወተዓላ መነጠልና አላህን ስብሓነሁ ወተዓላ በብቸኝነት መገዛት ነው። በዛ ዙሪያ ላይ ይሄ ደግሞ ዒባዳ ሲባል ተውሂድ ሲባል የሁሉም የነቢያቶች ጥሪ እንደነበረና ከዛም አልፎ ደግሞ ሰውየው ያን ካረጋገጠ ብቻ ነው አገሩ ላይ ያለው ችግር የሚነሳለት የሚለውን እያየን ነበር። በመቀጠል ምን አለ ሼኹ? ወላሁ ዐዘ ወጀለ የቁል ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ይሄ የቁርአን አያ ሱረቱ ጣሃ ላይ የሚገኘው በጣም ትልቅ አያ ነው። ያ ምንድን ነው? የአላህን ስብሓንሁ ወተዓላን በዚህ አዱኛ ላይ አልቀበልም፣ ትእዛዙን አልቀበልም ያሉ ሰዎች፣ ከአላህ ስብሓንሁ ወተዓላ ቁርአን ያፈነገጡ ሰዎች፣ ከረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ከእሳቸው ፈለግ ያፈነገጡ ሰዎች በዚህ አዱኛ ላይ ብቻ ሳይሆን በአኺራ ላይም ደግሞ የሚጠብቃቸው መጥፎ ቅጣት አለ። ያን ነው ሊያወራ የተፈለገው በዚህ የቁርአን አያ ላይ። ምን አለ አላህ ስብሓነሁ ወተዓላ? ወመን አዕረደ፣ ዞር ያለ ሰው፣ ፊቱን ያዞረ ሰው፣ የሄደ ሰው፣ አን ዚክሪ ከኔ ዚክር እኔን ከማስታወስ ማለት ነው፣ ከኔ ግሳጼ ዞር ያለ ሰው፣ ፈኢነ ለሁ ለሱ አለለት እኔን ከማስታወስ ቁርአንን ከመከተል ትክክለኛ እስልምና ረሱል ሰለላሁ ዐለይሂ ወሰለም ይዘው የመጡት ነገር ከመከተል ዞር ያለ ሰው፣ ፊቱን ያዞረ ሰው፣ ፈኢነ ለሁ ለሱ መዒሸተን ኑሮ አለለት። ምን አይነት ኑሮ? ደንካ ጠባብ ኑሮ አለለት። የሚኖረው ኑሮ በዚያ አዱኛ ላይ በጣም ጠባብ የሆነ ኑሮ ነው። በጣም የሚያስጠላ ኑሮ። እዚህ ጋር ጠባብ ሲባል ግዴታ የሚኖርበት ቤት በጣም ጠባብ፣ የሚይዘው መኪና በጣም ጠባብ፣ ሚስቱ በጣም ጠባብ ማለት አይደለም። የተፈለገበት ሐታ G+5 ቢኖረውም፣ ትልቅ መኪና ቢኖረውም፣ ሶስት አራት ሚስቶች ቢኖረውም፣ ብዙ ልጆች ቢኖረውም እሱ ትክክለኛ በአላህ ካላመነ ሰላምን አያገኝም። ትልቅ መኪና ይዞ ይጨነቃል። ትልቅ ቤት ሲኖር ይጨነቃል። ለዛ ነው አላህ ምን አለ? ፈኢነ ለሁ ለሱ መዒሸተን ደንካ በጣም ጠባብ የሆነች ህይወት ይኖራታል። ይሄ ብቻ አይደለም፣ ወነሕሹሩሁ እንቀሰቅሰዋለን፣ የውመል ቂያመቲ የትንሣኤ ቀን አዕማ እውር አድርገን እንቀሰቅሰዋለን። በአላህ ሳያምን ከቁርአን ዞር ብሎ እስልምናውን ሳይከተል የኖረ ሰው በዚህ አዱኛ ላይም ጠባብ ህይወትን ይኖራል። ወነሕሹሩሁ እንቀሰቅሰዋለን፣ የውመል ቂያመት የትንሣኤ ቀን አዕማ እውር አድርገን እንቀሰቅሰዋለን። እዚህ አዱኛ ላይ ያይ ነበር፣ ይመለከት ነበር፣ ይለይ ነበር ነገሮችን። ግን አላህ ስብሓነሁ ወተዓላ እንደዚህ አይነት ሰው ለመቅጣት ሲፈልግ የውመል ቂያማ ሰዎች ከቀብር ሲቀሰቀሱ ሲነሱ እሱ እውር ሆኖ ይነሳል። በዚህን ጊዜ አላህን ይጠይቃል። ቃለ ረቢ ሊመ ሐሸርተኒ አዕማ፣ ጌታዬ ወይ ለምን እውር አድርገህ ትቀሰቅሰኛለህ? ወቀድ ኩንቱ በሲራ፣ እኔ እኮ እመለከት ነበር፣ አይ ነበር እኮ አዱኛ ላይ ያለው፣ እንዴት አሁን እውር አድርገህ ትቀሰቅሰኛለህ? ለምን እውር አድርገህ ትቀሰቅሰኛለህ ብሎ አላህን ይጠይቃል። ይሄኛው ሰውዬ ቃለ አላህ እንዲህ ይለዋል፣ ቃለ ከዛሊከ እንደዛ ነው፣ አተትከ አያቱና የኛ አንቀጽ የኛ ምልክቶች ቁርአን፣ ሐዲስ፣ እስልምና ወደ አንተ መጥቶ ነበረ።
ፈነሲተሃ ረሳሃት፣ ዞር አልክ። ከዛ ወከዛሊከ አልየውመ ቱንሳ፣ ዛሬ ደግሞ አንተም ትረሳለህ ይባላል። አኺራ ላይ ሰዎች የሰሩትን ትንሿንም ስራ እንዳትረሳ ይፈልጋሉ። የሰሩት ኸይር ስራ፣ ዚክር ያሉት ዚክር፣ የሰገሩት ሰላት፣ ማንኛውም ኸይር ስራ የሚባለው ለየውመል ቂያም ይጠቅማቸዋል። በል ሚቻል ከሆነ አባት ከልጁ መውሰድ ይፈልጋል ኸይር ስራውን። እናት ከልጇ መውሰድ ትፈልጋለች ኸይር ስራውን። ጓደኛ ከጓደኛ መውሰድ ይፈልጋል ኸይር ስራውን። ግን በአላህ ያመነ ሰው ሰላም ሲያገኝ፣ ከአላህ ቁርአን ከአላህ እስልምና ዞር ያለ ሰው ደግሞ የተጨናነቀ ህይወትን በዚያ ዱንያ ላይ ይኖራል። የውመል ቂያማ ደግሞ እውር ሆኖ ይነሳል። ከዛም አልፎ ደግሞ ይረሳል ከነጭራሽ። ከተረሳ የት ነው መግቢያው? ጀሃነም እሳት ነው የሚሆነው ማለት ነው። ከዚህ የቁርአን አያ ላይ ብዙ ነገር ልንረዳ ልንወስድ እንችላለን። የመጀመሪያው በዋነኝነት የሚጠቀሰው ከአላህ ስብሓነሁ ወተዓላ ሃይማኖት ዞር ያሉ ሰዎች እነሱ የሚጠብቅ ቅጣት አለ። አንደኛ ቅጣት አዱኛ ላይ የተጨናነቀ ህይወትን ይኖራሉ። እናንተ በታሪክ እንደዚሁ አንዳንድ ፌስቡክ ትጠቀማላችኋል። ሚዲያ ስትጠቀሙ አንድ ፕሮፌሰር የሚባል ወይም ደግሞ በኬሚስትሪ የሚታወቅ፣ በፊዚክስ የሚታወቅ ወይም ደግሞ በተለያየ በ mathematics የሚታወቅ ትልቅ ዶክተር የሚባለው ራሱን ገደለ ሲባል ሰማችሁ? ራሱን አጠፋ። አሁን ዓለም ላይ ካሉ ትላልቅ በተለይ አሲያ ውስጥ ካሉ ትላልቅ ሀገሮች በቴክኖሎጂ አድጓል የሚባለው የትኛው ሀገር ነው? ያባን ወይም ደግሞ ጃፓን ምትላት አይደለ? ግን ጃፓን ውስጥ በየቀኑ ራሳቸው የሚገሉ ሰዎች በጣም ብዙ ናቸው። ተምሯል ዶክተር ነው ተብሎ ራሱን ይገላል። ለምን? የተፈጠረበትን ዓላማን ስለማያውቀው። ብዙ ሀብት እያለው፣ ብዙ ልጆች እያለው፣ ብዙ ብዙ ነገር እያለው ማለት ነው። ግን በቃ እቺ ህይወት ህይወት አትመስለውም። በቃ ምንም ህይወት ምን እንደሆነ ስለማያውቅ ራሱን ይገላል። ይሄ ነው እቺን ጠባብ ህይወት እናኖራቸዋል የሚባለው እንደዚህ አይነት ሰው ነው። ይሄ ብቻ ነው። ገና የውመል ቂያማ ሲቀሰቀስም እውር ሆኖ ይቀሰቀሳል ማለት ነው። ቃለ ሼኽ ምን አለ? ወልሙእሚኑ ፈልሙእሚኑ አማኝ የሆነ ሰው፣ ፈልሙእሚኑ الحق አማኝ ትክክለኛ አማኝ የሆነ ሰው፣ الذي እሱ يحقق العبادة لله ለአላህ ተዓላ ኢባዳ የሚያረጋግጥ ሰው፣ ويوحد الله አላህን በብቸኝነት የሚገዛ ሰው፣ على الوجه الشرعي በሸሪዓ በመጣው መልክ ማለት ነው፣ ሳይጨምር ሳይቀንስ እንደዚህ አይነት ሰው يصلح له دنياه የእሱ አዱኛ ትስተካከልለታለች። ويصلح له آخره የእሱ መጨረሻው አኺራው ደግሞ ይስተካከልለታል። ይሄ ብቻ ነው። ويبارك له في الدنيا ويحقق له الأمن والأمان ባለበት በዚያ ዱንያ ላይም ደግሞ አላህ በረከትን ያደርግለታል። ሱብሃንአላህ። ደሞዙ በወር 1000 ብር የያዘ ሰው ኢማን ካለው፣ ጡማኒና ካለው፣ ቀናዓ ካለው በዛ ተብቃቅቶ ይኖራል። ግን በወር የሚያስገባው 1 ሚሊዮን ብር እያለ ቤቱ ውስጥ ራሱ ሁሉም ዕቃ እያለ ግን የተሟላ አይመስለውም። ይሄ ጎደል ይላል፣ ይሄ ጎደል ከሞላም ደግሞ አይበላም። ለምን? ወይ ስኳር አለበት፣ ወይ ጨው አለበት፣ ወይ ደም ግፊት አለበት፣ ወይ ብዙ ነገር አለበት። ሱብሃን አላህ በብዙ ነገር ይዘጋበታል። ግን በአላህ ያመነ ሰው ትንሽ ነገር ቢደርስም ትንሽ ነገር ቢኖረው ይብቃቃ ነበር። ሱብሃንአላህ። ሹፍ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ሰሓቦች የእነሱን ህይወት ታውቃላችሁ። ብዙ ሀብት አልነበራቸውም። የሚለብሱት ልብስ ራሱ ምን የተቀዳደረ ልብስ ነበረ። በል ሲሞቱ ራሱ ግማሽ ሰሓቦች እነሱን ጠቅልሎ ለመቅበር የሚሆን ልብስ ሁሉ ያጡበት ጊዜ ነበረ። አልሙስዓብ ኢብኑ ዑሜር የሚባለው ሰሓቢ الصحابي الجليل በጣም የሀብታም ልጅ ነበር። በል እሱ በሆነ መንገድ በሆነ በኩል ካለፈ እሱ እንዳለፈ ሁሉም ሲያውቋል። እሱ በሚጠቀሙ ሽቶ ማለት ነው። እሱ በሆነ ሰፈር ካለፈ በዚህ ጋር ሙስዓብ ብን ዑሜር አልፏል ብሎ ነበር። ሴቶች ሁሉ ያውቃሉ። ግን እስልምናን ተቀበለ፣ ኢማንን ተቀበለ፣ ሰለመ። ያን ሁሉ ሀብት ትቶ ወጣን፣ ወደ መዲና ተሰደደ። ይሄ ሰሓቢ ሲቀበር እሱ የሚሸፍኑበት ልብስ ነበር የጠፋው። ልብሱ በጣም ትንሽ ከመሆኑ ልክ ወደ እግሩ ሳብ ሲያደርጉ ጭንቅላቱ ክፍት ይሆናል።
ወደ ጭንቅላቱ ከፍ ሲያደርጉት ደግሞ እግሩ ዝቅ ባዶ ይሆንበታል። እንደዛም ሆኖ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንድ በኩል ሸፍኑትና የቀረውን ደግሞ ቅጠል ነገርም ቢሆን አድርጉበትና ቅበሩታል። ስንት ሰሓቦች አሉ። ነገር ግን እነዚህ ሰሓቦች ይሄ ሁሉ ነገር የአዱኛ ነገር እቺ ሐያተ ዱንያ ናት። እንደዛም ሆኖ ግን ውስጣቸው የነበረው ኢማን ካፊሮች እነሱን ሲያዩ ከሩቁ ይፈሯቸው ነበር። መሳሪያ ኖሯቸው አይደለም፣ ኢማን ስላላቸው። ለዛ እነዛ ሰሓቦች ምን ነበር የሚሉት? እነዛ ሮምና ፋሪስ የሚባሉ ትላልቅ መንግስታቶች ነበሩ በዛን ሰዓት። እኛ ያለንበትን ደስታን ኢማንን ቢያውቁና ቢያገኙ ኖሮ በሰይፍ እኛን ይዋጉ ነበር አሉ። ያ ሁሉ ነገር ያቺ መከራ የደረሰባቸው ግን እነሱ ውስጣቸው ምን ነበር ያለ? ኢማን፣ ተሕቂቅ الኢማን ነበር። ውስጣቸው የተረጋጋ ነበር። ያ ሱብሃንአላህ። قال ولما حقق الصحابة ሰሓቦች ባረጋገጡ ጊዜ العبادة ዒባዳን ባረጋገጡ ጊዜ والتوحيد ተውሂድን ባረጋገጡ ጊዜ فتحت لهم الدنيا አዱንያ ሁሉ ለነሱ ተከፈተችላቸው። ኩላሃ ሁሉም አዱንያ ለነሱ ተከፈተች። والله تبارك وتعالى አላህ እንደዚህ ይላል لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف። አላህ ስብሓነሁ ወተዓላ እነዛ ቁረይሾቹን እያስታወሰ ያለው እነዛ ቁረይሾች ቢያንስ እንዲረጋጉ አንድ እንዲሆኑ እንዲሰባሰቡ አላህ እነሱን እያስታወሰ ነው። لإيلاف قريش እያላቸው ነው። እንዲለማመዱ፣ እንዲሰባሰቡ፣ አንድ እንዲሆኑ أي لائتلافهم واجتماعهم እንዲሰባሰቡ ማለት ነው። እነሱ ከዛ رحلة الشتاء والصيف እነሱ ደግሞ አላህ ለነሱ የዋለላቸውን ጸጋን እያስታወሰ ነው። ሁለት ሪሕላ ነበር፣ ሁለት ጉዞ ነበራቸው። አንደኛው በብርድ ጊዜ በክረምት፣ ሁለተኛው ደግሞ በበጋ። ቁረይሾች መካ ላይ የኖሩ ሁለት ጉዞን ሪሕላን ይሄዱ ነበር፣ በንግድ ማለት ነው። አንዱ ወደ የመን ይሄዳሉ፣ አንዱ ደግሞ ወደ ሻም ይሄዱ ነበረ ማለት ነው። አላህ ግን እዚህ ጋር የፈለገው እነሱን ሊያስታውስ ነው። እነሱ የነበሩበትን ኒዕማ፣ መረጋጋትን፣ ሰላምን ሊያስታውሳቸው ሲፈልግ ነው። رحلة الشتاء والصيف فليعبدوا አለ። ይህን ጸጋ እናንተ የዋለው ጌታን فليعبدوا ያምልኩ ይገዙ፣ رب አምላክን هذا البيت የዚህን ቤት አምላክ የሆነ አላህ سبحانه وتعالى ይገዙ። የካዕባ አምላክ የሆነው ማን ነው? هو الله جل وعلا። فليعبدوا رب هذا البيت አላህን ይገዙ፣ የዚህ ቤት አምላክ የሆነው ያ ጌታ ደግሞ الذي እሱ ነው أطعمهم እነሱን የመገበ ያበላቸው من جوع ከረሃብ እነሱ የነበረባቸው ረሃብን ምግብ ሰጥቶ እነሱን የመገበ ጌታ የሆነ ነው። وآمنهم እነሱን ደግሞ ያረጋጋ ነው፣ ሰላም የሰጣቸው ነው። من خوف ከፍራቻ። አሁን አላህ ስብሓነሁ ወተዓላ በኢማን እያስታወሳቸው ነው። እነሱ ቁረይሾች ካዕባ ዙሪያ ላይ ያሉ በሰላም በአመት ሁለት ጊዜ ጉዞ እየሄዱ አንዴ ወደ ሻም አንዴ ወደ የመን እየሄዱ አላህ ካዕባ ዙሪያ ላይ በሰላም እንዲኖሩ እያደረጋቸው ግን እያስታወሳቸው ነው። ምን ይላቸዋል? ፈልያዕቡዱ ያምልኩ ይገዙ ረበ ሃዘል ቤት የዚህ ቤት ባለቤት የሆነው አላህ ስብሓነሁ ወተዓላ አምላክ የሆነው ያ ጌታ ደግሞ በእናንተ ላይ ጥሩ ነገር የዋለው ጌታ ነው። ምንድነው? እነሱን የመገበ ነው። ከረሃብ እነሱ ያወጣው ጌታ ነው። ወከዛሊከ እነሱን ሰላም ያደረገ ጌታ ነው። ከምን? ከፍራቻ። ከዚህ የቁርአን አያ ከዚህ ሱራ ምን እንወስዳለን? አንደኛ አላህን ስብሓነሁ ወተዓላ ብቻን መገዛት አለበት። ሹፍ አገር ላይ ሰላም ካለ ነው ሰውየው በሰላም ወጥቶ በሰላም መግባት የሚችለው፣ መነገድም የሚችለው፣ መስራትም የሚችለው። ይሄን ደግሞ ለማድረግ ከፈለግ ጌታክን አላህ ስብሓነሁ ወተዓላ በብቸኝነት ተገዛ። ያን ደግሞ እኛ አላህ የምንገዛ ከሆነ ያ ጌታ ረበ ሀዘል ቤት የሆነ ነው። የቤት አምላክ የሆነው የካዕባ አምላክ የሆነ ነው። እሱ የምንገዛ ከሆነ ካለንበት ረሃብ እኛን ያወጣናል።
ካለንበት ጭንቀትና ፍራቻ ደግሞ አላህ ስብሓነሁ ወተዓላ እንደሚያወጣን ከዚህ የቁርአን አያ ላይ እንረዳለን። ምን አለ ሼኹ? ፈኢዛ አረድተ ከፈለክ አለ አዩሃ ልሙስሊም አንተ ሙስሊም የሆንከው ሰው ተሕቂቅ አልአምን ወልአማን ሰላምና መረጋጋትን ማረጋገጥና ማምጣት ከፈለክ ቢአጅመዒሂ ሙሉ በሙሉ ሰላም መሆን ከፈለክ፣ ሙሉ በሙሉ መረጋጋት ከፈለክ፣ ከዚህ በታች የሆነ ነገር ከፈለክ አምን ሲያሲ የፖለቲካ መረጋጋትና የፖለቲካ ሰላም ከፈለክ፣ አልአምን አልእቅቲሳዲ፣ አልአምን አልእጅቲማዒ በማህበር የምንኖር ደግሞ ከሰዎች ጋር የመኖር በሰላም መኖር ከፈለክ፣ ያ መረጋጋት ከፈለክ፣ አልአምን ነፍሲ የራስክ የነፍስ መረጋጋትና ሰላም ከፈለክ ፈዓለይከ ቢተሕቂቅ ልዒባደተ ሊላህ በአንተ ላይ ይኖርብክ አደራክን ዒባዳክን አረጋግጥ። አላህን ስብሓነሁ ወተዓላ በብቸኝነት ተገዛው ማለት ነው። ወሕደሁ እሱም ብቻ። ወጠሪቁ ዛሊከ ያ ደግሞ መንገዱ እንዴት ነው? አንተ አላህን ዒባዳ በእሱ መነጠል ሲባል ተሕቂቁ ልዒባዳ ዒባዳ ማረጋገጥ ሲባል ምንድን ነው? አንተስዓ መሮጥ አለብክ፣ መንቀሳቀስ አለብክ። እንዴት? ኢላ ጠለብ ልዕልም ሸርዒ የሸሪያ እውቀትን ለመማር መንቀሳቀስ አለብክ። አልዋጅቢ ዐለይከ ያ ደግሞ የሸሪያ እውቀት የተባለው በአንተ ላይ ግዴታ የሆነው እውቀት መማር ግዴታ ነው። የአላህ መልእክተኛ ዓለይሂ ሰላም እንዳሉት ጠለቡ ልዕልሚ ፈሪደቱን ዐላ ኩል ሙስሊምን ይላሉ። እውቀት መማር ሁሉም ሙስሊም የሆነ ሰው ላይ ግዴታ ነው ይላሉ። ሐዲሱን ሐሰን። ግን እዚህ ጋር ግዴታ ነው ሲባል ግዴታ የሚሆን እውቀት አለ፣ ፈርዱል ዐይን በእያንዳንዱ ሰው ማወቅ ያለበት እውቀት አለ። ሌላኛ ደግሞ ፈርዱል ኪፋያ ሌላው ከተማረ ከሌላው ሁሉ የሚወርድ አለ። አሁን አንተ ሁሉም ሰው ላይ ማወቅ ያለበት እውቀት አለ፣ ያን ነገር ማወቅ አለብህ የተባልክ ነው። ዋጅብ አልዋጅብ ዐለይከ አንተ ላይ ግዴታ የሆነው አንተ አላህ የምትገዛው በእውቀት ላይ ነው። እውቀት ያለው ሰው አላህ መገዛት አይችልም። እንዴት ነው አላህ የሚገዛው? አላህ የሚፈልገውን ነገር እንዴት ያውቃል? አላህ የሚወደው ነገር እንዴት ነው የሚያውቀው? አላህ የሚጠላውን ነገር እንዴት አውቆ ነው ከዛ ነገር ላይ መራቅ የሚችለው? ለዛ ነው አንተ ተውሂድን ማረጋገጥ ከፈለክ አላህን በትክክል እገዛለሁ የምትል ከሆነ ዕልመ ሸርዒ እውቀትን መማር አለብህ። ምን መሆን አለብህ? እውቀትን መማር አለብህ። ጠይብ ለዛ እውቀት ደግሞ መንቀሳቀስ አለብህ። ይሄ እውቀት ደግሞ ቅድም እንዳልኳችሁ ሁሉም ሰው ላይ ግዴታ የሚሆን እውቀት አለ። ሌሎች ላይ ደግሞ ፈርዱል ኪፋያ ሌላው ከተማረ ሌላው ሁሉም የማይጠይቅበት አለ። አሁን እኛ የምናወራው ፈርዱል ዐይን ሁሉም ሰው ማወቅ ያለበት ጉዳይ አለ። ያ ምንድነው? አንደኛ አላህን አላህ የምትገዛበት ነገር ማወቅ አለብህ። አላህን ስለ አላህ ተዓላ ስሞች፣ ስለ አላህ ተዓላ ሲፋቶች ማወቅ አለብህ። ተውሂድ ምንድነው የሚለው ማወቅ አለብህ። በትንሹ ስለ ተውሂድ የሚያስተምር መጽሐፎችን መማር አለብህ። አልኡሱል ሰላሳ፣ አልቀዋዒድ አልአርበዓ፣ ኪታብ ተውሂድ፣ ከሽፍ ሹብሃት፣ እነዚህ ነገሮች መማር አለብህ። እነዚህ ነገሮች ማወቅ አለብህ። ከዛስ ምን አለ? ተዓለም ከይፈ ቱሰሊ አሰላተ ከማ ዩሪዱ አላሁ ሚንከ። እነ ደግሞ ሰላት ደግሞ ስለ ሰላት ተማር እወቅ። ከይፈ ቱሰሊ እንዴት መስገድ እንዳለብክም ተማር። አሰላት ያችኛው ሰላት ከማ ዩሪዱ አላሁ ሚንከ ከአንተ አላህ እንደሚፈልገው ሰላትም ሁኔታ አላት። እዛም የአላህ መልእክተኛ ዓለይሂ ሰላም ይላሉ ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ እንደምሰግደው አይታችሁ ስገዱ። ኢዘን ስለ ሰላትም መማር አለበት። በትንሹ ሽሩጡ ሰላትም መማር አለበት። የሰላት መስፈርቶች፣ አርካኖች፣ ሱነኖች እነዛ ማወቅ አለበት። ወይም ደግሞ ፊቅህ ሻፊዕያ ሰፊነቱ ሰላ፣ ሰፊነቱ ነጃ እነዚህ ነገሮች ማወቅ አለብህ፣ መማር አለብህ። ስለ ሰላት ማወቅ አለብህ። ጠይብ ወከዛሊከ ተዓለም ከይፈ ተተጠሐሩ እንደዛ ደግሞ ተማር እወቅ እንዴት ራስህን ማጽዳት እንዳለብህ፣ ንጽህና እንዴት መጠበቅ እንዳለብህ። ሊሃዚህ ሰላት ለዚህኛው ሰላት እቺ ሰላት መስፈርት አላት። ከነዛ ዋነኛው መስፈርት አጠሃራ ነው። ሰላት ጠሃራ ካላመጣ ሰላት ትክክል አይሆንም። ለዛም ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይመጣል ከማ ዩሪዱ አላሁ ሚንከ አላህ ከአንተ እንደሚፈልገው። ኢዘን ጠሃራንም በትክክል ማወቅ አለብህ። በዚህ ዙሪያ የአላህ መልእክተኛ ዓለይሂ ሰላም ይላሉ ፈኢነ መፋቲሐ الصلاة الطهور وتحريمها التكبير وتحليلها التسليم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ የሰላት ቁልፍ መክፈቻዋ ጠሃራ ነው አሉ። ሰውየው ጠሃራ ካላደረገ፣ ንጽህናውን በትክክል ካልጠበቀ ሰላቱ ለሱ የለችለትም። لا صلاة የተባለውም እዚሁ ይገባል። ከዛስ وتحريمها التكبير፣ ሰላትን ደግሞ ሐራም የሚያደርገው አንተ ሰላት ውስጥ ገብተህ ሌላ ነገር ከዚህ በፊት ሐላል የነበረው ነገር በአንተ ላይ ሐራም የሚሆነው ተክቢር ነው። ተክቢረቱል ኢሕራም አላሁ አክበር ካልክ ማውራት አይፈቀድልክም፣ መሳቅ አይፈቀድልክም፣ መብላት አይፈቀድልክም፣ መጠጣት አይፈቀድልክም። ሐሳብክን ሰብስበህ ሰላትክን ብቻ መስገድ አለብክ። وتحليلها እሷን ደግሞ ሐላል የሚያደርገው እሷን የሚፈታው ነገር التسليم፣ አሰላሙ አለይኩም ስትል ከዚህ በፊት አንተ ላይ ሐራም የተደረገው ነገር ሁሉ ምን ይሆንልሃል? ሐላል ይሆንልሃል። ይሄን ነገር ማወቅም አለብህ፣ ስለ ጠሃራ ማወቅ አለብህ። ይሄ ሐዲስ أخرجه ابن ماجه في كتاب الصلاة وكذلك በ275ኛው ሐዲስ ላይ፣ በ276ኛው ሐዲስ ላይም وكذلك الإمام الدارمي وإمام أحمد من حديث علي بن أبي طالب። ከዛ ምን አለ? تعلم كيف تصوم لله عز وجل على الوجه الشرعي الذي يريده منك። እንደዛ ደግሞ እንዴት መጾም እንዳለብክም ደግሞ ተማር፣ እወቅ። ዝም ብለህ አይደለም ሳታውቅ፣ የጾምን ጉዳይ ሳታቅ፣ ፈድሉን ሳታቅ፣ ዋጅቡን ሳታቅ፣ ጾሙን የሚያበላሽ ነገር ሳታቅ፣ ጾሙን የእሱን ደረጃ ዝቅ የሚያደርግ ነገር ሳታቅ ዝም ብለህ እንዳትጾም። ሰዎች ስለ ጾም ብቻ አይደለም መጾም ያለብህ። ይሄ ጾም በአንተ ላይ ግዴታ ስለሆነ ከጾም ጋር ተያያዥነት ያለው ነገር በትንሹ የሆነች መጽሐፍ መማር አለብህ፣ ማወቅ አለብህ። አንተ ዲንክን መያዝ ያለብህ በምን ላይ ነው? እውቀት ላይ ሆነ ስለሆነ ማለት ነው። وكذلك تعلم كيف تحج على الوجه الشرعي፣ እንደዛ ደግሞ እንዴት ሐጅ ማድረግ እንዳለብህ በትክክለኛው መንገድ ተማር። ይሄ ደግሞ መቼ ነው ግዴታ የሚሆነው? ሰውየው አላህ ሀብት ሰጥቶት ሐጅ ሄዶ እስኪመጣ ድረስ ለቤተሰቦቹ ትቶ የሚሄደው ብር ካለና ለዚህ መንገድ የሚጠቀምበት ብር ካለው እሱ ላይ ሐጅ ግዴታ ነው። ሐታ ቤት ባይገዛም ማለት ነው። ሐታ መኪና ባይገዛም ማለት ነው። ግልጽ ነው። አንዳንድ ሰዎች ሐጅ የሚያስታውስ መቼ ነው? ቤት ገዝቼ፣ መኪና ገዝቼ፣ ዱባይ ሄጄ፣ ቻይና ሄጄ፣ ከዛ በኋላ ከሸመገልኩኝ በኋላ በቃ ሄጄ ሐጅ አደርጋለሁ ይላል። ይሄ ኸጣ፣ ይሄ ትልቅ ስህተት ነው። ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። ሐጅ ማለት ግዴታ ነው። أحد أركان الإسلام፣ ከአምስቱ أركان الإسلام አንዱ ነው። አንተ ቢያንስ ለምን በአንድ ዓመት የሆነ ትልቅ ብር አታገኝም? ለምሳሌ ለሐጅ ለማድረግ የሚያስፈልገው ለመጅሊሱ የሚከፈለው ነገር፣ መጅሊስ እንበለው ሌላ ነገር chance የለንም። ለእነሱ የሚከፈለው ለምሳሌ 100,000፣ 100,000 ነው እንበል። ሄደ 15 ቀን ወይ አንድ ወር ስትቆይ ቤተሰቦች የሚበሉትን ነገር ብር ካለ ለነሱ ትሰጣቸዋል። በዚህ መንገድ ላይ ደግሞ መካ እያለ አንዳንድ ዕቃ የምትገዛበት፣ የምበላው የምንጠጣውን ነገር እንዳትቸገር፣ ስትመጣ ደግሞ ምበላው አዲስ አበባ ስትሄድ ስትመላለስ የሚያስፈልግ ነገር እነዚህ ሁሉ ወጪ ካለክ አንተ ላይ ሐጅ ግዴታ ነው፣ ግዴታ ነው። በቃ ሐታ መኪና ባገዛም ሐታ ቤት ባገዛም ይሄን የሚሞላ ብር ካለ ግዴታ ነው። አላህን መፍራት አለብን። በተለይ ብዙ ሰዎች ይሄን ነገር ይዘናጉታል። ሐጅ የሚያስታውስ መቼ ነው? ከሸመገሉ በኋላ እድሜያቸው ከሄደ በኋላ። እኔ ተቅሪበን ለ9 ዓመት ሁጃዎቹን ሳስተምር ነበርኩ። አሁንም አስተምራለሁ በየሐጅ ጊዜ ማለት ነው። በጣም ነበር የሚያስቸግሩት። ለምን? አሮጊቶች ናቸው የሚመጡት፣ ሽማግሌዎች ናቸው የሚመጡት። ስለ ሐጅ ለማስተማር ማፈዝም አይችሉም፣ ማወቅም አይችልም፣ መያዝም አይችልም። አርካንን አያቅ፣ ዋጅባቶችን አያቅ፣ ሱኖችን አያቅ። እንደዚሁ ሐጁ ነበላይ ስንት ነው የሚመለሰው? ደጋግሞ ብታስተምሩ መያዝ አይችልም። ወከዛሊክ ኃይሉ ደካማ ነው፣ እሱም ይህ ሰው ይፈልጋል። አንዳንድ ሰዎች በተለይ አረብ ሀገር የሚኖሩ ሴቶች፣ አረብ የሚኖሩ ወንዶች ወይም ደግሞ አሜሪካ የሚኖሩ ሰዎች ብር ዝም ብሎ ይልካሉ። እናቴ ሐጅ ታደርግ፣ አባት ሐጅ አድርግ ብሎ። ይሄ ብቻ አይበቃህም። ዝም ብሎ ብሩን ልከህ እነሱ እንደፈለጉ ይሉ ብለህ ይሄ አይበቃም። ኃላፊነትህን አልተወጣክም። ግዴታ እነሱ አጠገብ መሆን አለብህ ራስህ፣ ወይም ደግሞ አጠገባቸው የሚሆን ሰው ያስፈልጋል። እድሜያቸው ከገፋ አጠገባቸው ሆኖ አረፋ ዛሕማ አለ፣ የሚጋፉ ሰዎች አሉ። ጠዋፍ ላይ ሰው ያስፈልጋቸዋል። ሰዒ ላይ ሰው ያስፈልጋቸዋል። ጀመራት ላይ ሰው ያስፈልጋቸዋል። ሚና ሲሄዱ ሰው ያስፈልጋቸዋል። ብዙ ቦታ ሰው ያስፈልጋቸዋል። ኃይል ይፈልጋል። አጠገባቸው የሚሆን ሰው ይፈልጋል። ወላሂ እኛ ሐጅ ለማድረግ የውም ዓረፋ፣ ዓረፋ መቆም ركن من أركان الحج ነው። ሰውየው ዓረፋ ካልቆመ ሐጁ ትክክል አይደለችም።
አንዳንድ ሰዎች ይመጡና እኛ አረፋ በምንቆሙበት ቀን ዙልሒጃ 9ኛው ቀን እናንተ የምትጾሙበት ቀን ማለት ነው። ሐጅ በምንቆምበት ጊዜ በዛ ቀን እዛ ስንቆም እኛ አንዳንድ ሰዎች ሐረም ላይ ጠዋፍ እያደረጉ ብቻ ይውላሉ። እንዴ ዛሬ ደግሞ ጠዋፍ ሰው ባዶ ነው ተመቸኝ ብሎ ደጋግሞ ጠዋፍ ያደርጋል። ከዛ በኋላ ወደ ሆቴል ይመለሳል። ሐጅ አደረግክ ስትለው አዎ ሐጅ አደረግኩ ይላል። የት ሄድክ ስትለው እንዴ ሰው እኮ ዛሬ ሰው የት ሄደ ያ ሁሉ ሰው ይልሃል። ማቆ ሰው ሁሉ እኮ ጠፋ ይልሃል። የት ነበር ጠዋፍ እያደረግክ ነበር? ላ ኢላሃ ሰዎች ሐጅ ጨርሰው ሲመጡ ይሄ ሰውዬ ሐጁ ትክክል አለች፣ ግዴታ የሚመጣ ዓመትን ጠብቆ ሐጅ ማድረግ አለ። አየህ፣ ለዛ ነው ሐጅ ጥንካሬ ይፈልጋል። ከዛ ምን አለ? وإذا ملكت المال ሀብትን ደግሞ ከያዝክ وحال عليه الحول ጊዜው ዞሮ ከመጣበት وزاد عن حاجتك ካንተ ከምፈልገው ተጨማሪ ከሆነ وبلغ النصاب ግዴታ የሚሆንበት ልክ አለ። ያን ልክ ከደረሰ ለምሳሌ በሬ ከሆነ ካለክ ግመል ካለክ ሁሉም ልክ አለው። የዛኛው ቁጥር ልክ ከደረሰ ያ ሀብት وكذلك ጥሬ ብርም ካለክ ያ ብር ተመግበ ከዛ በልተህ ጠጥተህ ትርፍ ብር ካለ ወይ ደግሞ የተቀመጠ ብር ካለ ያ ብር ደግሞ ዞሮ አመቱ ከመጣበት ከዛ ብር ላይም ደግሞ ዘካ ማውጣቱም ደግሞ ግዴታ። ለዛ ነው ተዓለም አሕካም ዘካት የዘካን ድንጋጌዎችን ደግሞ እወቅ ተማር ይላል። ወኢዛ ኩንተ ተቢዑ ወተሽተሪ አንተ ደግሞ ሽጠ ምገዛ ከሆነ ነጋዴ ከሆንክ ማለት ባጭሩ ቋንቋ ነጋዴ ከሆንክ ደግሞ ተዓለም አሕካም አልበይዕ ወሽራ የመግዛትና የመሸጥን ድንጋጌዎችን እወቅ ተማር። ዝም ብለህ ዘለህ የሆነ ንግድ ውስጥ ትገባለህ፣ ሐራምና ሐላሉን አታውቅም። ሪባ ውስጥ ትገባለህ፣ ብዙ ዓመት ሪባ ውስጥ ትወድቅና ከዛ በኋላ ወይኔ ይሄ ነገር ሪባ መሆኑ እኮ ሳላቅ ነበረ፣ ይሄን ብር ምን ላድርግ ብለህ እንዳትጠይቅ። መጀመሪያ ከመስራት በፊት ከመጀመር በፊት ተማር ማለት ነው። ወኢዛ ኩንተ ቱሪዱ አዝዋጃ ማግባት ደግሞ ከፈለክ፣ ይሄ ደግሞ በጣም አስፈላጊ ነው፣ በተለይ ለወጣቶች ማለት ነው። ወኢዛ ኩንተ ቱሪዱ አዝዋጅ ማግባት ደግሞ ከፈለክ ተዓለም አሕካመሁ የዝዋጅን ድንጋጌዎችን ተማር። ከትዳር ጋር ተያያዥነት ያለው ነገር መማር አለብህ፣ ማወቅ አለብህ እንጂ ዘለ ፍቅር ስለያዘክ ወይም ደግሞ ስሜቱ እዚህ ላይ ስለወጣብህ አይደለም ዘለ የምታገባው። አሕካም ዝዋጅ ማወቅ አለብህ። ከዚህ ጋር ተያያዥነት ያለው ኪታቦችን ማወቅ አለ። ለምሳሌ ሪሳለቱ ዝዋጅ የምትባለው ሼክ ኢብኑ ዑተይሚን ሪሳለቱ ዝዋጅ ይሄን ኪታብ ሸርሕ አድርጌዋለሁ እኔ አለ፣ በዩቲዩብ ላይ አለ፣ ቴሌግራም ላይ አለ። እሱን ማዳመጥ አለበት፣ መማር አለበት። ወይም ደግሞ ሲፋት ዘውጀ ሳሊሐ ሼክ አብዱረዛቅ አልበድር ጥሩ ኪታብ ነው። እሱን አዳምጥ፣ ተማረው። ወይም ደግሞ ተክሪሙ ልመርአቲ ፊል ኢስላም ሴቶች እስልምና ውስጥ ያላቸው ክብር ምንድነው የሚለውን ነገር ተማር። ይሄ ይጠቅምሃል። አንቺም ደግሞ ወቂ ተማሪ። ይሄን ሳያውቁ ነው እነሱ ወይም ደግሞ ዝዋጅ ትዳር ሲባል የሆነ ቀላል ነገር ይመስላቸዋል። የሆነ ህንድ ፊልም ላይ ያዩትን ወይም ደግሞ ቱርክ ፊልም ላይ ያዩትን ነገር ዝዋጅ ላይ ተጥቢቅ ማድረግ ይፈልጋሉ። ህንድ ፊልም ለፊልም ሲባል ወድሻለሁ፣ እሰቀልልሻለሁ ምናምን ብሎ 24 ሰዓት ታወራለች። ልክ የሆነ ነገር ሲመታት ወይኔ እኔ ምናምን ትላለች። ከአንድ ቀን በኋላስ የለም ያ ነገር። ዝዋጅ ማወቅ መማር አለብሽ። ብዙ ብዙ ነገር እየደረሰ ስለሆነ ይዘን ስለ ዝዋጅም ማወቅ መማር አለብህ። አሁን ፍቺ የበዛበት ምክንያት የቤተሰብ አለመረጋጋት፣ የቤተሰብ ችግር በጣም እየበዛ ነው። በየጊዜው ዛሬ ያገባ ነገ ፈታ፣ ብዙ ነገር ይመጣል። ለምንድን ነው? ወይ ወንዱ ስለ አሕካም አያውቅም፣ ወይ እሷ አታውቅም፣ ወይም ደግሞ እሱ የሚያስበው ትዳር ሌላ ነው፣ እሷ የምታስበው ትዳር ሌላ ነው። ሁሌ ትዳር አልጋ በአልጋ የሚሆን ይመስላችኋል፣ ሰላም ብቻ ይመስላችኋል። ላ ዛሬ ደስታ ታገኛል፣ ነገ ደግሞ ልታዘን ትችላል። ብዙ ነገር ሊደርስብህ ይችላል። ስለ ዝዋጅ ደግሞ ማወቁ ለዛ ነው የሚስት ሐቅ ማወቅ አለብህ፣ የሷ እሱም ደግሞ እሷም ደግሞ የእሱን ሐቅ ማወቅ አለባት። ከዛ ምን አለ? ወኢዛ ተዓሰረት ሐያቱከ አዘውጅያ የኛ ነገር ደግሞ የትዳር ህይወትክ ከከበደክ ወይም ደግሞ ካልተስተካከለልክ ወአረድተ አን ቱጠልቀ ሚስትክን መፍታት ደግሞ ከፈለክ ተዓለም አሕካም ጠላቅ የጠላቅን ደግሞ የፍቺን አሕካም ደግሞ ተማር። ዝም ብሎ አለ ስለ ጠላቅ ራሱ የቻለ እውቀት አለ። ምንም ሳያቅ እሷ ሐይድ ላይ ያለች ፈትቼሻለሁ ይላል። ይሄ ኸጣ ነው አይባልም።
ወይም ደግሞ ዝም ብሎ ፈትቼሻለሁ በሶስት ፈትቼሻለሁ ይልና ተመልሶ ከእሷ ጋር ይተኛል። ይሄ ደግሞ ዚና እየሰራ ነው። ብዙ ነገር ነው ያለው። ይሄን ነገር ማወቅ አስፈላጊ ነው። ለዛም ይላል أقم عبادة الله على نفسك تراها على أرضك። ይሄ በጣም የሚያምር ንግግር ነው። أقم አቁም፣ عبادة الله የአላህን ዒባዳ على نفسك በራስህ ነፍስ ላይ አቁመው ስራበት። አንተ ዒባዳን በራስ ላይ ምትሰራ ከሆነ የምተገብር ከሆነ ያ ዒባዳ ካስተካከል የተስተካከለ ምድር ታገኝ። ለዛ تراها على أرضك ምድር ላይ ታገኛለህ። ሁሉም ሰው እያንዳንዱ ዒባዳን ቢያስተካከል ከአላህ ጋር ያሉን ዓላቃ ቢያስተካከል ምድር ሁሉ ትስተካከል ነበር። ግን ሁሉም ሰው ሁላችን ምን አለብን? ችግር አለብን ከአላህ ጋር። አላህ በትክክል አንገዛም፣ ያዘዘን ነገር አንታዘዝም፣ የከለከለን ነገርን ስለማንከለከል ነው ይሄ ሁሉ ችግር መከራ የሚመጣብን ማለት ነው። أخي ወንድሜ ወይ إن الله لا يغير ما بقوم حتى يغيروا ما بأنفسهم። ወንድሜ ወይ አላህ አይቀየርም፣ በሰዎች ላይ የዋሉ ነገር አይቀየርም፣ ሰዎች ራሳቸው ቢቀይሩ እንጂ ብሎ አላህ ተዓላ ይናገራል ማለት ነው። የዛሬ ትምህርታችን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.